ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዓለም ሸማች ዝግጅታችንን ጀምረናል። ዛሬ ዓለም ሸማች ከቱሪዝም ሳምንት እንደመሆኑ መጠን በቱሪዝም ስበት ረገድ በተለይ በአረንጓዴ ልማት ምን እየተሰራ ነው፣ የሀገር ውስጥ የውጭ ሀገር እንዲሁም ደግሞ እዚህ በከተማው አካባቢ ያሉ ሰዎችስ በቱሪዝም የተለያዩ መናፈሻ ቦታዎችን በማየት በመዝናናት ምን አይነት ስራዎች እየተሰራ ነው የሚለውን ነገር እንቃኛለን። በተለይ ዛሬ አፍሪካ ፓርክን ልናስጎበኛችሁ ወደናል። የአፍሪካ ፓርክ ታሪኩ ምን ይመስላል የሚለውን ነገር እናስቃኛችኋለን። በተለይ የአዲስ አበባ ተወላጆች ነዋሪዎች የአፍሪካ ፓርክን ታሪክና ቦታ ምን ያክል ታውቁታላችሁ የሚለውን ነገር ራሳችሁን የገመገማችሁ ቆይታ እናደርጋለን። አቶ አህመድ ሙስጠፋ የአረንጓዴ ልማት ቡድን መሪ ናቸው። እሳቸው እዚህ ያለውን ታሪክ ከገቢ አንጻር ከቱሪዝም አንጻር ምን ይመስላል የሚለውን ነገር እያወራን ቆይታ እናደርጋለን። ፈቃደኛ ስለሆኑ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እንዴት ነው ይሄ አፍሪካ ፓርክ እንደው ካመሰራረቱ ጀምሮ እናውራው እስኪ። አፍሪካ ፓርክ የተባለው በቅርብ ነው የቆየ ስሙ ነው?
አፍሪካ ፓርክ የተባለው በዚህ በለውጡ ጊዜ ውስጥ ነው። ቀደም ሲል ከ2096 መሰረተ ድንጋይ ከመጣል በፊት ክፍት መናፈሻ ነበር። እንደዚህ አይነት ዘመናዊ ያልተሰራበትና አጥር ያሌለው ጥበቃ ሙሉ facilitate ያልነበረ ክፍት ነበረ። ማንም ሰው በተለይ የሚታወቀው ምንድን ነው? በዘመነ ደርግም ሆነ በአፄ ኃይለ ሥላሴ ጊዜ የነበረ ነው። የነበረበት ምን ምክንያት ምንድን ነው? አፍሪካ ፓርክ የተባለበት መጀመሪያ ኢትዮጵያ በቅኝ ገዢነት ያልተገዛች፣ በአድዋ ጦርነት በሁለተኛ ጣሊያን ወረራ እጅ ያልሰጠች ያልተንበረከከች መሆኗን ማንም የዓለም ሕዝብ የሚያውቅ ነው። ኢትዮጵያ እጅ የማትሰጥ የማትንበረከክ እምቢ እምቢ በባይነቷ በዚህ የታወቀች ነው። ለዚህ ነው በግንቦት 24 1963 ዓመተ ምህረት የአፍሪካ መሪዎች ጉባኤ ስብሰባ ሌላ የአፍሪካ ሀገር በቅኝ ገዢነት ለማድረግ ፈልጎ ተደርጎ ነበረ። ይህንን እንዳይደረግ ያከሸፉት ብርቅዬ የኢትዮጵያ ልጆች ናቸው። ከነሱ ከመሪዎቹ አንዱ አፄ ኃይለ ሥላሴ ነው። በአፄ ኃይለ ሥላሴ ጊዜ የነበሩት ባለስልጣኖች እነ አክሊሉ ሀብተወልድ የመሳሰሉት እንደነ ከተማ ይፍሩ የመሳሰሉት በአፍሪካ ሀገር በመዞር ሞሮኮ፣ ላይቤሪያ፣ በየሀገር ኮንጎ በመዞር ከአዲስ አበባ ውጪ መደረግ የለበትም፣ ሌላ ሀገር ማለት በቅኝ ገዢ የተደረገ ስለሆነ ነው ታሪክን መሸጡ ነው። ኢትዮጵያ በቅኝ ገዢነት ያልተገዛች አድዋ ላይ ያሳፈረች ስሟን ገናና ያደረገች ስለሆነ ኢትዮጵያ መከበር ስለ አብዛኛው የአፍሪካ መሪዎች እነዚህን የኢትዮጵያ ልኡካኖችን መልእክት ተቀብሎ አዲስ አበባ ኢትዮጵያ መደረገበት አለበት በማለት ከ33 መሪዎች በሙሉ እዚህ ተሰብስበው ጉባኤያቸውን አካሂዶ እጽዋታቸው ማስታወሻ አድርጎ ይኸው ለኢትዮጵያ ልጆችና ለአፍሪካ ልጆች መጥተው እየጎበኙት ነው።
በጣም እናመሰግናለን። እንግዲህ ተዘዋውረን ስንጎበኘው ደግሞ በተለይ ከቱሪዝሙ ጋር ያለውን ነገር እናያለን ማለት ነው። ተመልካቾቻችን እንግዲህ አፍሪካ ፓርክ ውስጥ ነው የምንገኘው። ዛሬ በዚህ ሳምንቱን የቱሪዝም ሳምንት ነው። በዚህ በቱሪዝም ሳምንት አንዱን ፓርክ ብቻ ነጥለን ለእናንተ እናቀርብላችኋለን። ምንድን ነው በተለይ ከገቢ አንጻር ከስራ እድል አንጻር ምን እየተሰራበት ነው፣ ከሌሎቹ አማራጭ ቦታዎች መናፈሻዎች ከመሆን አንጻር ደግሞ ያለው ውበቱንና ታሪኩን እየቃኘን ከእናንተ ጋር ቆይታ እናደርጋለን። ወደ ስቱዲዮ ስንመለስ ቤዛዊት ከበደ ያዘጋጀችልን አንድ መሰናዶ አለ። በተለይ አሁን በተለያየ መንገድ ትምህርት ቤቶች እየተስፋፉ ነው ያሉት። የግሎችም የመንግስትን እያገዙ በራሳቸው ብቃት እውቅናቸውን ከፍ እያደረጉ እየሰሩ ነው ያሉትና የአርቲስቲክ ኮሌጅ በዚህ ዓመት ለተማሪዎች ምን አማራጭ ምን ዝግጅት አድርጓል የሚለውን ነገር እንቃኛለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከቱሪስት መስህብነቱ ከገቢው አንጻር እያወጋን ቆይታ እናደርጋለን። አብራችሁን ቆዩ። ወደዛ እንሂዳ። የአፍሪካ ፓርክ ውስጥ ነው የምንገኘው ተመልካቾቻችን። በጣም የሚያምር ውብ ቦታ ነው። ከቤተ መንግስቱ ወደ ታች ስንወርድ የምናገኘው በጣም አረንጓዴና ለምለም ስፍራ ነው። ለአህጉራችን ትልልቅ ታሪክ የሰሩ መሪዎች መታሰቢያ ፓርክ ነው። በክፍያ ይገባል። እንደምትመለከቱት አሁን አጼ ኃይለ ሥላሴ ለመታሰቢያነት በተከሉት ግራ ጽድ ላይ ነው የምንገኘው። ሌሎችም በአፍሪካ ውስጥ በወቅቱ ትልቅ ለአፍሪካ ሕብረት ትልቅ ውለታ የዋሉ መሪዎች መታሰቢያ የሆኑ ያሉበት ነውና እንደው አቶ አህመድ በአጠቃላይ ይሄ የአፍሪካ ፓርክ ምን ያክል ካሬ ላይ ነው ያረፈው?
ከ10 ሄክታር በላይ ነው።
ያኔ እነሱ ለመታሰቢያነት ያደረጉት ዛሬ ደግሞ ለከተማችን ለመዲናችን በጣም የሚያምር የእረፍት ቦታ፣ የመዝናኛ ቦታ፣ የተለያዩ ፕሮግራሞች የሚዘጋጁበት ሆኗልና የቱሪዝም ገቢው እንደው ምን ያክል ነው? እዚህ አንድ ሰው ለመዝናናት ለተለያዩ ፕሮግራሞች ቢመጣ ምን ያክል ነው የሚከፍለው? የተገኘው ገቢስ ምን ያክላል?
እርግጥ ክፍያዎቹ በሙሉ ተመን አለው። ተመኑን ያወጣ የአዲስ አበባ መስተዳድር ያወጣ አቃቤ ሕግ የሚያውቀው ነው። ሰርገኞች ይመጣሉ፣ ለልደት በዓል ይመጣሉ፣ ምርቃት ይመጣሉ። አንዳንድ ደግሞ አርቲስቶች ራሳቸውን ለማስተዋወቅ ይመጣሉ። ብዙን ጊዜ ገቢ ተገኝተዋል። በተለይ የአፍሪካ ህብረት መሪዎች ጉባኤ በተደረገበት ሰዓት እያንዳንዱ የሀገሩ ተወላጅ information ከኤምባሲዎቻቸው የወሰዱት ጆሞ ኬንያታ ተክሏል ተብሎ የኬንያ ዜጎች መጥተዋል። ይህንን የአፍሪካ ህብረት ስብሰባ ሲደረግ ብዙዎች አፍሪካ ዜጎች መጥተዋል። እዚህ ላይ ብዙ ገቢም ተገኝተዋል። በዚህ አጋጣሚ
ምን ያክል ገቢ ተገኝቷል በአመት ውስጥ? እንደው ይሄ ፓርክ አሁን የራሱ የሆኑ ሰራተኞች ተቀጥሮለት ሻይ ቡና የሚሉበት የሚዝናኑበትን ቦታ አለና ከገቢ አንጻር ምን ያክል ተገኝቷል በዚህ አመት?
እዚህ ገቢ ላይ የተገኘው በእኛ በካዝና በቢሮአችን የገባ ከ5 ሚሊዮን ብር ያነሰ ገብተዋል በትንሹ ነው። ያም በአሁኑ ሰዓት የክረምት ሰዓት በመሆኑ ነው። በዚህን ጊዜ መጥተው አፍሪካን ፓርክ የሚያወጡ ደግሞ በተለይ እኔ አዋቂ ሰዎች ብዙዎች ኢትዮጵያኖች ቢመጡ ደስ፣ በተለይ አሁን ማምጣት የጀመሩት የ high school ተማሪዎች ናቸው። እዚህ የሚመጡት በብዛት ከፍለው የሚመጡት ደብተራቸው ሻያቸው ትቶ የተከፈላቸው ደስ እያላቸው እዚህ መጥቶ ፎቶግራፍ የሚነሱ ወጣት ህጻናቶች ናቸው። በአሁኑ ሰዓት እየመጡ እያዩት የሚሄዱት ናቸው። ቡናም አለ፣ ለስላሳ አለ፣ ሻይም አለ። ዋጋ ተመጣጣኝ በሆነ ሰዓት ነው። ማህበረሰቡን የማይጎዳ ሁሉም የማይጎዳ እየመጡ ብዙዎች ወጣት ህጻናቶች እየመጡ ማስታወሻ ደብተር እየጻፉ ከእያንዳንዱ የኃይለ ሥላሴ ፎቶግራፍ ላይ ተሻምተው ፎቶ የሚነሱ ብዙ ወጣቶች ህጻናቶች ናቸው የመጡት።
በጣም ደስ ይላል። ተመልካቾቻችን አሁንም በዚህ በአፍሪካ ፓርክ ጉብኝታችንን እንቀጥላለን። አሁን የምንገኘው በ1963 እንደ አውሮፓውያን አቆጣጠር አጼ ኃይለ ሥላሴ ለመታሰቢያነት ለአፍሪካ ህብረት መታሰቢያነት የተከሉት ጽድ ላይ ነው የምንገኘው። በርካታ በወቅቱ የነበሩ ለአፍሪካ ህብረት መታሰቢያነት የሰሩ የተከሉ የአፍሪካ መሪዎችን እንግዲህ እዚህ በአፍሪካ ፓርክ ውስጥ መታሰቢያቸው ይሆን ዘንድ ዛፎችን ተክለዋል። ለእኛም እንደዚህ ማረፊያ፣ ለቱሪስት መሳቢያ፣ ለወጣቶችና ለተለያዩ የከተማ ነዋሪዎች በሚፈልጉበት መንገድ የሚጠቀሙበት አማራጭ መናፈሻ ሆኗል ማለት ነው። ወደ ስቱዲዮ ስንመለስ የናትናኤል ሲሳይን ፕሮግራም እናገኛለን። በአሁኑ ጊዜ በተለያየ ዘርፍ የግብርና ዘርፉ እየተነቃቃ ያለበት ሁኔታ ነው ያለው። አንድ ግለሰብ ታሪክ ይዞልን ይመጣል። የእሱን ታሪክ እንመለከታለን። አሁንም አብራችሁ ልትቆዩ ነው በአክብሮት የምንጋብዘው። አለም ሸማች በአፍሪካ ፓርክ ቆይታ እያደረግን ነው። እጅግ በጣም ታሪካዊ ስፍራ ነው ተመልካቾቻችን እየጎበኘን ያለ ነው። ለማየትም ለመቀመጥም ለመዝናናትም በጣም ውብ የሆነ ስፍራ ነው አፍሪካ ፓርክ። የተለያዩ ፓርኮች በተለይ አሁን ትኩረት ተሰጥተው እየተሰሩ ይገኛሉ። በደንብም ለሌሎችም ለሀገር ውስጥም ለውጭም ነዋሪዎች የቱሪስት መስህብ እየሆኑ ነውና እንደው እዚህ በዚህ ፓርክ በአፍሪካ ፓርክ ብቻ ምን ያክል የስራ እድል ተፈጥሯል ማለት እንችላለን?
የስራ እድል ተፈጥሯል። ከተፈጠረላቸው ውስጥ በካፌ ሬስቶራንት ውስጥ እዚህ ካሉት ውስጥ ከ60 ያላነሱ ስራ አጥ ወጣቶች ስራ አግኝተዋል። ሁለተኛ ደግሞ እዚህ ውስጥ አትክልቶቹን በመከርከም በሁሉ ነገር manage ውሃ መጠጣት በዘመነ ሳር ማጨዳ የተንኮት አትክልቶች እንደዚህ አረንጓዴ ውብ ምንጣፍ ያደረጉት ከ60 በላይ ስራ አጦች ተቀጥረዋል። ቢያንስ ከ120 በላይ ስራ አጦች አግኝተውበታል። እዚህ መስቀል አደባባይ አካባቢ በመሆን ቅርቤታ በመሆን እሬቻ ለሚመጡ አለ በዓል ቡና ትኩስ መጣ ሻይም አለ ቀላል ምግቦች እየተመገቡ ብዙ እየተመገቡ ገቢ ምንጭ እየተገኘ ነው። እንደው ከተማም ትርፍም እያገኘ ነው፣ ትርፋማ የሆነ ነው። ትልቁ ቱሪዝም ገቢ ማለት ገቢ ምንጭ ሳስገብር ነው። ለምሳሌ የመስቀል በዓል ሲከበር ብዙ ለምሳሌ ያክል እያንዳንዱ ሰው መስቀል በዓሉ ለተገኙ 2 ሚሊዮን ታዳሚ ቢገኝ 1 ሚሊዮን ሃይላንድ ውሃ ተሸጠ ማለት በ10 ብር ብናባዛ ቀላል ገቢ አለ በትንሹ።
ያ ምግቦቹ ይቅር፣ ቀላል ምግቦች እንደ ቆሎ ይቅር፣ እንደ ቾሎ ማንኛ ጣፋጭ ነገሮች ሳይገቡ ማለት ባህላን መናፈሻዎቻችን እግረ መንገድ ሰው ብዙ የሚያልፉበት ስለሆነ ብዙ ለረቻ ጊዜ የሚመጡ ጎብኚዎቻችን በመናፈሻዎች ኢሴ ፓርክ የሚገቡት እነዚህ በጥቃቅን ተደራጅተው በማህበር ኢንተርፕራይዝና ሆቴልና ካፌ ሬስቶራንት የከፈቱ ብዙ ምግብ እየሸጡ ነው። ትኩስ ምግባቸው በ3 ወር የማይሸጡትም በአንድ ግማሽ አንድ ሰዓት ሽጦ ገቢ አግኝተዋል። አንድ የቱሪዝም ገቢ ማለት ይሄ ነው። ከተማ ትርፋማ ሆነ ገቢም ይገኛል። ታክሲ ራይዶች እንደዚሁም ገቢ ያገኘ ሁሉም የማይገኝበት ነገር አንድ ግብ ይሄ መጠንከር አለበት የምንለው።
በጣም እናመሰግናለን። እንግዲህ ተመልካቾቻችን በዚሁ በአፍሪካ ፓርክ ውስጥ ነው ቆይታ እያደረግን የምንገኘው። በተለይ ከላይ ጀምሮ ከዋናው ቤተ መንግስት ጀምሮ የአዲስ አበባ ፓርክ አለ፣ ኢትዮጵያ ፓርክ አለ፣ አፍሪካ ፓርክ አለ። የተለያዩ ታሪኮች ያሉበት፣ የተለያዩ የህፃናት መጫወቻዎች፣ መዝናኛዎች ያሉበት ቦታ ነው። እየመጣችሁ የተለያዩ ዝግጅቶቻችሁን ማከናወን ትችላላችሁ። እንደ ሀገርም የገቢ ምንጭ ነው። ለነዋሪዎችም አማራጭ፣ ለጎብኚዎችም የመዝናኛ ቦታ ሆኖ ያገለግላል። ወደ ስቱዲዮ ስንመለስ አንድ ፕሮግራም እናገኛለን። የሲሳይ ወርቁን መሰናዶ እናገኛለን። በተለይ ከዚህ ከቱሪዝም ሀብት ጋር ከፓርኮች ልማት ጋር ተያይዘው የተለያዩ የአፍሪካ ሀገራት ቱሪስቶችን እንዲቆዩ ወይም ወደ ሀገራቸው እንዲመጡ ከሚያደርጓቸው አበይት ክንውኖች መካከል ምንድን ናቸው፣ እንዴትስ ይጠቀማሉ የሚለውን ነገር ታስቃኘናለች። አሁንም ቆይታችሁ ከኛ ጋር ይሁን። ዓለም ሸማች በአፍሪካ ፓርክ ቆይታ እያደረግን ነው። በጣም ውብ ስፍራ ነው። እውነት ለመናገር ደስ ይላል፣ ነፋሻማ ነው። አቶ አህመድ፣ ሌሎች ፓርኮችም አሉ አይደል? አሁን በሀገራችን በብዛት እየተሰሩ ያሉ ፓርኮች አሉ። አምባሳደርም እንደገና ተሰርቷል፣ ታድሷል። እስኪ ስለ ፓርኮች ያጫውቱ።
ፓርኮቻችን ከአንድ በላይ ነው እንደ አዲስ አበባ እና ሁሉም ገቢ ምንጭ የተደረገበት ነው፣ outsource የተደረገበት ነው። ለምሳሌ ያክል ትልቁ ገቢ ምንጭ ያለው ካሉት ፓርኮቻችን ብሔረ ጽጌ፣ አምባሳደር፣ የአፍሪካ ፓርክ ነው። እነዚህ ናቸው።
በጣም አመሰግናለሁ አቶ አህመድ ሙስጠፋ።
እኔም አመሰግናለሁ ለተሰጠኝ እድል።
መልካም ቀን እሺ ተመልካቾቻችን፣ ዓለም ሸማችን በአፍሪካ ፓርክ ነው ቆይታ ስናደርግ የነበረው። በዚህ መስመር አዲስ አበባ፣ ኢትዮጵያና አፍሪካ ፓርክ አለ። እነዚህ ፓርኮች ለተለያዩ አገልግሎቶች ይውላሉ። የህፃናት መጫወቻዎችን ጨምሮ ሻይ ቡና ሊልባቸው የሚችል፣ ሰዎች የተለያዩ ዝግጅቶቻቸው ለልደት፣ ለሰርግ፣ ለተለያዩ ፎቶግራፎች እንዲሁም ደግሞ በጽሞና ቁጭ ብሎ ለማንበብ ለማሰላሰል ምቹ የሆኑ ቦታዎች ናቸው። እንደ አዲስ አበባ 21 የሚጠጉ አዳዲስና ሌሎች ነባር የነበሩ የተለያዩ እድሳት ተደርጎላቸው ወደ አገልግሎት የገቡ ፓርኮች አሉ። እነዚህ ፓርኮች ከስራ እድል ፈጠራም ከገቢ ከማስገኘት አኳያም ከፍ ያለ ሚና ነው ያላቸው። በዚህ ዓመት ብቻ ከእንደዚህ ከአዲስ አበባ ፓርኮች ከ8 ሚሊዮን ብር በላይ ነው የተገኘው። ስለዚህ እያንዳንዳችሁ ሀገራችሁን በማወቅም በመዝናናት ስበብም የተለያዩ ፓርኮች ሄዳችሁ ጊዜያችሁን ብታሳልፉ ትጠቀማላችሁ። እኛ ስለነበረን ቆይታ እጅግ በጣም እናመሰግናለን። ፍሬህይወት በላይ አብሬያችሁ ቆይታ አድርጌያለሁኝ። ካሜራማናችን ዘላለም አበበ ነበረ። ከመላው የዓለም ሸማች team እና ከኤዲተሮቻችን ጋር ሳምንት በሌላ ፕሮግራም እንጠብቃችኋለን። መልካም ጊዜ ከቀሪ የፋና ብሮድካስቲንግ ኮርፖሬት ፕሮግራሞች ጋር መልካም ጊዜ።